ሰላም ሰላም ለእናንተ ይሁን ውድና የተከበራችሁ ኢትዮጵያውያን እህት ወንድሞቼ፣ በስደት ያላችሁ እንዲሁም በአገር ቤት ያላችሁ ሰላምታ ይድረሳችሁ በያላችሁበት። እንዴት ናችሁ? ያው ሰሞኑን ትንሽ ጠፋ ብዬ ነበረ። እንግዲህ በመጥፋቴ ምክንያት በውስጥ መስመር እየገባችሁ መጥፋቴ ያሳስቧችሁ ለጠየቃችሁኝ እህት ወንድሞቼ ያመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ ብያለሁ። አሁን ተመልሻለሁ ማለት ነው እና እስቲ አንዳንድ ነገሮችን ለመናገር ነው አሁን የገባሁትኝ። በሳውዲ አረቢያ ላይ እየሆነ ያለው ነገር ወገኖቻችን ከትንሽ እስከ ትልቅ በተለይ ደግሞ ህጻናቶች፣ በተለይ የህጻናቶችን ሞት እያስተዋልን እየተመለከትን ነው። ያው የግድ ሳውዲ መኖር አይጠበቅብንም እኛም ማለት ነው። ለነዛ ህጻናቶች፣ በየእስር ቤት ውስጥ ለሚሞቱ ህጻናቶች ድምጽ ለመሆን፣ ፍትህ ለማለት የግድ ሳውዲ ውስጥ መኖር አይጠበቅብንም። እንደ አንድ ኢትዮጵያን፣ እንደ ኢትዮጵያዊት፣ እንደ አንዲት እናት ሆኜ ለነዛ ህጻናቶች እኔም ፍትህ ለማለት ፈልጌ ነው የመጣሁት አሁን ማለት ነው። እና በሳውዲ አረቢያ ውስጥ የምትኖሩ የኢትዮጵያን ቆንስላ ጽህፈት ቤቶች እባካችሁ እንደምን እያደረጋችሁ ነው ያላችሁትኝ ለማለት ፈልጌ ነው። መቼም በአሁኑ ሰዓት በእርግጥ እንኳን አይደለም በስደት ላይ ሀገራችንም ላይ መደማመጥ ጠፍቷል፣ መደማመጥ የለም። ግን እንደው አንድ ነገር ግን ማሰብ አለብን። ይሄን ያህል አመት እንደው የውሸት ኑረን ግን አንድ ቀን የእውነት እንሞታለን። የእውነት ስለምንሞት ያችን ቀን ብናስባት መልካም ነው። ጭራሽ በየእስር ቤት ውስጥ እየሞቱ ያሉትን ህጻናቶች አልሞቱም ብሎ ለመካድ ከመምጣት ይልቁንስ መፍትሄ ቢፈጠርላቸው ከነ ህይወታቸው ሀገራቸው ገብተው የሀገራቸውን አየር ንፋስ ተቀብለው ምን አለ ሀገራቸው ላይ ቢሞቱም እኮ ሞት ለማንም አይቀርም፣ ግን ሀገራቸው ላይ ሆነው ምን አለ ህይወታቸው ቢያልፍ ነው የምለው እኔ። እና አንዳንድ ነገር የምንሰማው ነገር በጣም ልብ ይነካን። በእውነት የምንሰማው ነገር እንደውም አልሞቱም የሚባል ነገር ነው እየሰማን ያለ ነውና ጥሩ አይደለም። የውሸት ኑረን የእውነት እንሞታለን እና ሰውነንና ሁላችንም ከሞት አንቀርም። ግን እባካችሁን ፍትህ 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 ፍትህ። በተለይ ህጻናቶችን ይዘው የገቡ እናቶች ቅድሚያ ቢሰጣቸው ወደ ሀገርም ለመግባትም ሆነ ጉዳያቸው ተጣርቶላቸው ደግሞ እዛው ሀገር ላይም ተመልሰው መውጣትም ካለባቸው ምን አለ እነሱ ቅድሚያ ቢሰጣቸው። እና መንግስታችን እንግዲህ ያው እንግዲህ ባለው ነገር ሁሉ መንግስት መንግስት እንላለን፣ ግን እየተሰማን አይደለም ያለ ነው። ብቻ እግዚአብሔር ይስማን፣ ሌላ ምንም አይባልም። የነዛ ህጻናቶች ጭንቀት፣ ሙቀቱ፣ ረሃቡ የነዛ ህጻናቶች አምላክ እግዚአብሔር መላ ይፍጠርላቸው፣ ፍትህ ከላይ ይላክላቸው። ሌላ ምንም አልልም። እና በተለይ ደግሞ አንዳንድ እህቶች አለን ዝም ብለን እንደው አንዳንዴ እኔ እንጃ ስደት ስንወጣ ለምንድን ነው የወጣ ነው ብለን ግን አላማ ቢኖረን መልካም ነው። እህቶቼ፣ አንዳንድ እህቶች እሰማለሁ፣ ማኑ ለጃለሽ የተሰደድሽው ልትሰሪ ነው ወይስ ልትወልጂ ነው ልጅ የሚባል ነገር አለ። ሲጀመር እኛ ስንወጣ ከሀገራችን ስንወጣ ብዙ እቅድ ያለን ብዙ አላማ አለን። ያንን አላማችንና እቅዳችን እናሳካለን ስንል የሴት ልጅ እድሜዋ ግድብ ነው፣ ውስን ነው። ይሄ ተፈጥሯዊ ግዴታ ነው፣ ተፈጥሯዊ ህግ ነው። ማንም ሰው ሊሽረው አይችልም። ያቺ እህት ምናልባት ቤት ከሰራች ምናልባት ሶፋ ያስፈልገኛል ትላለች። ሶፋ ስትል ደግሞ ቤቱ በደንብ መሰራት አለበት፣ በደንብ መስተካከል አለበት ትላለች። የቤት ዕቃ ላሟላ ትላለች። እንደዛ እንደዛ ስትል ያ የእድሜ ጊዜዋ ሊያልፍባት ይችላል። ወይም ደግሞ ጊዜ ሊያልፍ ነው፣ የመውለጃ ጊዜ ሊያልፍ ነው ብላ ታስባለች። እና በአንድም በሌላም ወደ መውለድ እንትን ውስጥ እቅድ ውስጥ ልትገባ ትችላለች። አገራችን ይኸው እያየን ነው አይደል እንዴ? እንኳን አይደለም በስደት እኮ አገራችን ላይ ሀብት ንብረት አፍርተው እንኖራለን ብለው ቤት ገንብተው እየኖሩ በድንገት በአንድም በሌላም ሳያስቡት ከቤታቸው ወጥተው ተፈናቅለው የሰው እጅም እያዩ እያየን ነው አይደል እንዴ? ነገ ምን ይመጣን የሚለውን ካሰብን ሁላችንም ሞት እኮ እንግዲያውስ ነገ ወይ እንሞታለን ወይ ከነገ ወዲያ እንሞታለን ብለን እኮ ከመጋረጃ ውስጥ አንወጣም ነበረ። ምክንያቱም እንደበቅ ነበር ሞትንም ማለት ነው። እንደናንተ እንደ ፈራጆቹ እህቶች እንደማየው ማለት ነው። እና ባንፈርድ መልካም ነው እላለሁ። ብንችል ለነዛ ለተጎዱ እህት ወንድሞቻችን ለህፃናቶቹ ድምጽ ብንሆን፣ ባንችል ደግሞ ዝም ብንል፣ ዝምታም እኮ እርዳታ ነው እህቶቼ፣ ልቦና ይስጠን። ዝም ብንል ዝምታ ራሱ እርዳታ ነው። በዚህ እንኳን ብንረዳቸው እላለሁ። የቻለ በገንዘቡ ያልቻለ ደግሞ ድምጽ ብንሆናቸው፣ ከዛም ደግሞ ካልቻለን ዝም ብንል መጥፎ መልእክታችንን ባናስተላልፍ፣ የባሰ ልባቸውን ባንሰብራቸው፣ በእስር ቤቱ ነው በአንድም በሌላም እዛው ሆነውም ይሰማሉና ለእነሱም ቁስል ባንጥልባቸው እላለሁና ልቦና ይስጠን። እንደዛ እያልን የምናስተላልፍ እህቶቻችን ብናስተውል እላለሁኝ። ነገኛ የሚገጥመን አናቅም። ያች ግፍ ባፋችን ያመጣናት ግፍ ወይም በጥርሳችን የምናመጣው ግፍና መስቃ ይላል የሀገራችን ሰው፣ የምናመጣው ግፍና መስቃ ነገ ጧት ተጠራቅሞ ወይ በእኛ እንኳን ባይደርስ በልጆቻችን ይደርስብናል። በሰዎች ላይ የምንፈርደው አትፍረድ ይፈረድብሃል ይላል መጽሐፍ ቅዱስና ባንፈርድ በሰዎች ላይ መልካም ነው። እና ይሄን ለማለት ፈልጌ ነው የገባሁትኝ። በተረፈ ፍትህ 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 በእስር ቤት ውስጥ ሆነው ለሚሰቃዩ ህጻናቶች ፍትህ፣ እጃቸው ላይ ሆነው ልጆቻቸው ለሚሞቱባቸው እናቶች፣ እናት ሆነን ስናየው እናት ሆነን ስናስበው ስሜቱ ከባድ ነው እና ለነዛ እናቶች ልጆቻቸው ህጻናቶቻቸው እጃቸው ላይ ሆነው ለሚሞቱባቸው እናቶች ፍትህ። እኔ ከሌ ከከሌ አልልም፣ መንግስትም አልልም። በሳውዲ ላይ የምትኖሩ ቆንስላ ጽሕፈት ቤት ሲጀመር ስለ እናንተ ማውራት ከባድ ነው በጣም። እኔም አረብ ሀገር በነበርኩበት ሰዓት አይቻለሁ፣ ደርሶብኛል። እኔ እንኳን እግዚአብሔር ይመስገን ለሌላ ነገር ተቸግሬ ሄጄ አልነበረም እናንተ እጅ ላይ ወድቄ የነበረው ማለት ነው። ያው አንድ ናችሁ፣ ዞረ በስደት በአረብ ሀገር የምትኖሩ የኢትዮጵያን ኤምባሲዎች አንድ ናችሁ። ስትጨመቁ የሚወጣችሁ ውሃ አንድ አይነት ስለሆናችሁ ማለት ነው። እና እኔ የደረሰብኝ ችግር አለ። ፓስፖርት ለማውጣት ብዙ ነገር ብዙ ነገር ፓስፖርት ለማደስ ምሽ ለማውጣት አልቆብኝ ለማደስ በእኛ ኤምባሲ በኩል የመጣብኝ ግፍና በደል ጭራሽ አረቦቹ የነሱን አይተው የኛን ኤምባሲዎች አይተው ኤምባሲዎቻችሁ እንኳን ማይፈልጓችሁ እያሉ ብዙ ግፍና በደል ደርሶብኛል። እኔም እና እባካችሁን እባካችሁን እንደው ከአመት አመት እንኳን ተለወጡ እስቲ፣ ከአመት አመት እንኳን እስቲ ህዝባችንን በሉ። እውነት እኔ አሁን አንዳንዴ ስወጣ ሳይ በተለይ ኢንዶኔዥያዎችን ወደዛ ወደ ኤሲያ ያሉት መንግስታትን ሳይ ለህዝባቸው ይሞታሉ ቀድመው ህዝባቸውን። በተለይ አሁን አንድ ምሳሌ ብነግራችሁ አንዲት ኢንዶኔዥያ አሰሪዋ አረቢቱ በጥፊ ብትመታት ፊቷን ለአንድ ጥፊ 5000 ሪያል ነው የምትከፍለው። አብራኝ የምትሰራ ልጅም ስላየሁኝ ነው ማለት ነው። ስለቃጣቻት ራሱ ፖሊስ ይመጣባታል። እኛ ግን በመስኮት ተወርውረን ስንት ነገር ተደርገን ስንት ነገር ወዲፍቸው አውርተን ዘርዝረን የማናውቀውን ነገር አለ፣ ብዙ ነገር አለ እና ያ ነገር እየተደረገ እንኳን መንግስታችን እያየ እንዳላየ እየሰማ እንዳልሰማ ነው። መጀመሪያ አገር የሚኖረው ሰው ሲኖር ነው፣ ህዝብ ሲኖር ነው። እና እባካችሁን አንዳንዴ በስደት ያለነውንም ብታስቡን መልካም ነው። አገር ውስጥም ውጭም ያላችሁ ሁላችሁም ማለት ነው። ምንም ቢሆን ያው እኛ ስንኖር ነው አይደል እንዴ ገቢስ የምናስገኝላችሁ። ሰው ቢታመምም በሆስፒታል ሰው ታመመ ቢባል እርዳታ ቢባል ምንድነው የምትሉት GoFundMe ቢባል ምንም ቢባል እንዲያውም Europe ውስጥ ከሚኖሩ አበሾች እኮ በስደት በአረብ ሀገር የሚኖሩ እህቶች ናቸው ለሁሉ ነገር ቅድሚያ የሚሰጡት፣ ለሁሉም ነገር ቀድሞ የሚደርሱት ማለት ነው። እና እባካችሁን እንደው በአንድም በሌላም ጆሮአችሁን አይናችሁን አንዳንዴ ለእኛም ብትሰጡን መልካም ነው ለማለት ፈልጌ ነው። እና ፍትህ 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 ላጡ ወገኖቻችን በሳውዲ ውስጥ ለሚሰቃዩ ፍትህ ማለት ፈልጋለሁኝ። ተረፈ ሀገራችን ኢትዮጵያን እግዚአብሔር ይጠብቅልን። ህዝባችን ወገናችን አሁን ካሉበት ችግርና ወጥመድ ውስጥ እግዚአብሔር ያውጣልን። እውነት የምንናፍቃትን ብርሃን የኢትዮጵያን ብርሃን ለሁላችንም ያሳየን እላለሁኝ። በያላችሁበት በስደትም በሀገር ውስጥ ያላችሁ እህት ወንድሞቼ ወዳችኋለሁ፣ አከብራችኋለሁ። ሰላም ሁኑልኝ።